ሰላም ሰላም፣ እንደምን ቆያችሁኝ? ውድ የፍላጎት ሚዲያ ቤተሰቦቼ እንደምናላችሁ። ይሄ ፍላጎት የዩቲዩብ ቻናል ነው። ለእናንተ ስለ interview እንዲሁም ህይወታችሁን ያግዛችኋል፣ ይጠቅማችኋል ብዬ የማስበውን ነገር የማቀርብበት የዩቲዩብ ቻናል ነው። በዛሬው ደግሞ ስለ interview፣ interview ስንጠራ ማለት የሌለብንን፣ ማድረግ የሌለብንን ነገሮች ነው በዚህ ቪዲዮ የምናነሳው ማለት ነው። እነዚህን አራት ነገሮች በስራ interview ላይ የምንላቸው ከሆነ ሁሉም ቦታ በየሄድንበት interview እንወድቃለን ማለት ነው። ስለዚህ እነዚህን ነገሮች ከማለት እንድንቆጠብ ብታውቁት ይጠቅማቸዋል ብዬ የማስባቸውን አራት ወሳኝ ነገሮችን አጠር አጠር አድርጌ ወደ እናንተ አደርሳለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንደተለመደው ይሄንን የዩቲዩብ channel subscribe እና like ማድረግ እንዳይረሳ፣ እንዲሁም interview ላለባቸው ጓደኞቻችሁ share አድርጉላቸው። መልካም ጊዜ። እንግዲህ ተመልሼ መጥቻለሁ ማለት ነው። የመጀመሪያውና interview ላይ ማለት የሌለብን ነገሮች ምንድን ነው? Interview በምንጠየቅበት ሰዓት፣ በምናወራበት ሰዓት ስለ ቀድሞ አሰሪዎቻችን መጥፎ ነገር አለመናገር። ስለ ቀድሞ አሰሪዎቻችሁ መጥፎ ነገር ማውራት ማቆም መጀመር አለባችሁ። ምክንያቱም አብረዋችሁ ያሉት አሰሪዎቻችሁ ናቸው እንጂ ጓደኞቻችሁ አይደሉም። ልክ ለጓደኞቻችን ሄደን እንደምናወራው ሄደን እዛም interview ላይ ጓደኞቻችን ይመስል አሰሪ እንደዚህ አድርጎኝ፣ እንደዚህ ነው፣ እንደዚህ ነው ብለን በምናወራበት ሰዓት በ interview ጊዜ ማለት ነው፣ እነሱ ከኛ የሚወስዱት ነገር አለ፣ የሚገመግሙት ነገር አለ። ስለዚህ እናንተን ብቻ የምትሉትን ነገር ሳይሆን የሚሰሙት ይገመግሟችኋል፣ ይፈትኗችኋል። ስለዚህ ስለ ቀድሞ አሰሪዎቻችሁ መጥፎ ነገር ማውራት ማቆም አለባችሁ። ይሄ የመጀመሪያውና ወሳኙ ነገር ነው። እሺ፣ ሁለተኛው ነገር ደግሞ ምንድን ነው? በ interview ሰዓት በምትጠየቁበት ሰዓት ሁሉንም ነገር እኔ እንጃ፣ አላውቅም ማለት የለባችሁም። ሁለተኛው ነገር እሱ ነው። Interview በምንጠየቅበት ሰዓት የምናውቀውን ነገር በ confidence መናገር መጀመር አለብን። አንዳንዴ interview ትላኩና በቃ እኔ እንጃ፣ እኔ ይህንን አላውቀውም፣ እኔ እንጃ ትላላችሁ። ምክንያቱም ብታውቁት እንኳን confidence ስለሌላችሁ ማለት ነው። በ confidence ስለምታውቁት ነገር መናገር መጀመር አለባችሁ። ስለምታምኑት ነገር መናገር መጀመር አለባችሁ። ይሄ ሀሳብ እንዴት ነው የምታየው ሲባል እኔ እንጃ፣ እኔ አላውቅም ወይ እንደዚህ ነው ከማለት ይልቅ እናንተ በሙሉ confidence ስለምታውቁት ነገር ምላሽ መስጠት መጀመር አለባችሁ እንጂ ሁሉን ነገር አላውቅም፣ እኔ እንጃ በሚል ብቻ የምትዘጉት ከሆነ እነዛ ሰው ቦታ እንኳን ቢሰጣቸው ያንን ቦታ በትክክል ማስተናገድ ወይ ደግሞ ተረክቦ መስራት አይችሉም ብለው ስለሚያስቡ የምታውቁትን ነገር በድፍረት በ confidence መልስ መስጠት መቻል አለባችሁ። ይሄም ወሳኙና ሁለተኛው ነገር ነው። ሁለተኛው ነገር ደግሞ ደሞዝ ላይ ብቻ ቀድማችሁ ደሞዝ ላይ ብቻ ትኩረት አታድርጉ። መጀመሪያ ስለ ራሳችሁ መግለጽ ትኩረት ማድረግ። አንዳንዴ ዘላችሁ ደሞዙን ብቻ ነው የምትጠይቁት። እናንተ ጥሩ ደሞዝ እንዲከፈላችሁ እኮ መጀመሪያ እናንተ ያላችሁን አቅምና energy ማሳየት መቻል አለባችሁ። እሱን ነገር ሳታደርጉ፣ ስለ ራሳችሁ ስላላችሁ ችሎታ፣ ስላላችሁ ልምድ ሳትናገሩ ቀጥታ ደሞዙ ስንት ነው፣ ደሞዙ ስንት ነው የሚል ብቻ ጥያቄ መጠየቅ የለባችሁም። ገባችኋ? መጀመሪያ እናንተ ጥሩ ደሞዝ እንዲከፈላችሁ እናንተ ያላችሁን experience፣ ያላችሁን ልምድ በደንብ አድርጋችሁ ስለ እናንተ መናገር አለባችሁ እንጂ ለጥያቄዎች በሙሉ ጥሩ መልስ ሳትመልሱ ደሞዙ ጥሩ እንዲሆን መጠበቅ መቻል የለብንም። ስለዚህ ትኩረታችንን ደሞዙ ላይ ከማድረግ ይልቅ መጀመሪያ ራሳችን ላይ ትኩረት አድርገን ለምንጠየቀው ጥያቄ መልስ መስጠት፣ ደሞዝ ስንት ነው ብሎ ከመጠየቅ በፊት እነሱ የሚጠይቁትን ጥያቄ በአግባቡ መመለስ፣ የዛኔ ተገቢውን የሆነ ደሞዝ እንደውም ካሉት በላይ አድርገው ይከፍሏችኋል ማለት ነው። ስለዚህ ትኩረታችሁን ራሳችሁን መግለጽ ላይ ብታደርጉ የበለጠ የተሻለ ነው። መጨረሻውና አራተኛው ላይ ደርሰናል ማለት ነው። የመጨረሻውና አራተኛው ሀሳብ ምን ጥያቄ አላችሁ? በስተመጨረሻ ምን ጥያቄ አላችሁ ተብላችሁ ስትጠየቁ ምንም ጥያቄ የለንም ማለት የለባችሁ። መጨረሻ ላይ ጥያቄ ካላችሁ ያላችሁን ጥያቄ በሙሉ መመለስ መቻል መጠየቅ መቻል አለባችሁ። በጣም የሚገርመኝን ነገር ልንገራችሁ። ስራ ልካችሁና ትሄዳላችሁ። ከዛ በኋላ እዛ ሄዳችሁ ዋናዎቹን አግኝታችሁ አውርታችሁ ከመጣችሁ በኋላ እኔን የምትጠይቁኝ ልጆች እንደዛ ማድረግ የለባችሁም። በጣም የሚያስገርመኝ ነገር ነው። እነሱን አገናኝቻችሁ ሄዳችሁ አውርታችሁ እነሱ ጋር እንደመጨረስ እኔን የምትጠይቁኝ ነገር በጣም እኔ ምንም ነገር ላረግ አልችልም። እኔ አገናኝቻችኋለሁ። ያለኝ ስራ እሱ ነው። ካገናኘኋችሁ በኋላ ስለ ደሞዙም ይሁን ምንም ይሁን ቅሬታ የሚኖራችሁ እነሱ ጋር ነው መጨረስ ያለባችሁ እንጂ እኔ ጋር መታችሁ ቅርም አለኝ ብትሉ የእነሱ ድርጅት ነው፣ የእኔ ድርጅት አይደለም። ምንም ላረግላችሁ አልችልም። ተረዳችሁኛ? እነሱ ደሞዝ እኮ እንደዚህ ሆነብኝ እኮ ብትሉ እኔ ደሞዙን ላስተካከልላችሁ አልችልም።
እድሉን አግኝታችሁ interview ተደርጋችኋል። ሲቀጥል ደግሞ እዛ ላይ እኔ ጋር መታችሁ እረፍት መቼ ነው፣ መቼ መቼ ነው እረፍቱ ብላችሁ የምትጠይቁኝ፣ እኔ ምንም አውቀው ነገር የለም እንዴ። መጠየቅ ያለባችሁ የድርጅቱን ባለቤቶች ነው። ባለቤቶቹ ጋር ሄዳችሁ ሳትጠይቁ መታችሁ እዚህ መታችሁ እኔ ጋር ግን ሁሉን ነገር ትጠይቃላችሁ። እንደዛ የምታደርጉ ልጆች እጅግ በጣም ስህተት ነው፣ እየተሸወዳችሁ ነው። ስለዚህ ጥያቄ ያላችሁ ወይ ስትባሉ በ confidence ስላልገባችሁ ነገር፣ ማወቅ ስለምትፈልጉት ነገር በሙሉ ጠይቋቸው እንጂ ኤጀንሲዎቹ ጋር ተመልሳችሁ ይሄ እንዴት ነው፣ እረፍቱ መቼ ነው፣ ተነጋግራችሁ ጨርሳችሁ መታችሁ ልትጀምሩ ተነጋግራችሁ እኔ ጋር መታችሁ መቼ ነው እረፍቱ፣ መቼ ደሞዜ እንዴት ነው ይሻሻልልኛል ብላችሁ፣ እኔ የድርጅቱ ባለቤት አይደለም፣ ድርጅቱ ባለቤቶች ሌሎች ናቸው። ስለዚህ እነሱ ጋር ያላችሁን ሀሳብ በሙሉ ጨርሳችሁ መምጣት መቻል። እነሱ ያውም እድሉን ሰጥተዋችሁ ቀርቶ እድሉን ባይሰጣችሁም እኔ ጥያቄ አለኝ፣ የእረፍት ቀኔ መቼ ነው፣ ደሞዙ እንዴት ነው፣ ይሄኛው እንዴት ነው ብላችሁ detail ጥያቄ ማቅረብ መቻል አለባችሁ እንጂ ኤጀንሲዎቹ ጋር ወይ ደግሞ እኔ ጋር መታችሁ ብትጠይቁኝ እማቀው ወይ ደግሞ እማደርግላችሁ አቅሙ የለኝም ማለት ነው። ስለዚህ በድፍረት ጥያቄ ብትጠይቁ፣ ስለ ራሳችሁ በደንብ ብትናገሩ interview ን በብቃት ታልፋላችሁ። ራሳችሁም በተሻለ ደሞዝ መቀጠር ትችላላችሁ ማለት ነው። እንግዲህ በገባኝ በተረዳሁት መጠን ለእናንተ ያግዛችኋል ብዬ የማስበውን ነገር ነው ዛሬ ይዤላችሁ የመጣሁት። እንደሚያግዛችሁ እንደምትጠቀሙበት ተስፋ አድርጋለሁ። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።